በወቅቱ የቤት ክራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ፣ አንድ ፍሬ፣ አንድ ፍሬ እንዴ! ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ታህተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ ቲክታከሮች ደግሞ እናትና ልጅ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ለተመልካቾቻችን ራሳችሁን አስተዋውቁልን። ከማዘር ልጀምር።
ስሜ የኋላሸት ባሻ ይባላል። ከልጄ ጋር ልጄን ለመደገፍ የገባው ሰው ነኝ።
እሺ፣ አንተስ ራስን አስተዋውቅልን።
እኔ ይስሐቅ ናስር እባላለሁ። ያው TikToker።
TikToker ነህ? በጣም ቆንጆ። እንግዲህ አሁን በቅርብ ነው የመጣችሁት ይመስለኛል ከማሚ ጋር እና በጣም ሰዎች ተቀብለዋችኋል፣ ወደዋችኋል እና የማሚ acting ደግሞ አልተቻለም። እንዴት ነው ማሚ፣ ከዚህ በፊት የኪነ ጥበቡ ላይ ነበሩ ወይስ ደግሞ አሁን ከቲክቶክ ከመጣ በኋላ ነው ወደ acting ኡ የገቡት?
ይገርምሻል፣ እኔ ምንም ነገር እውቀቱ የለኝም። እንደውም ሳላቅ አንድ የሆነ ቲክቶክ ላይ ምንድነው አርጎኝ አንድ ወር ተዘጋግተናል።
ኦ፣ ሳያውቁ ማለት ነው።
ሳላቅ።
እሺ።
እና 12ኛ ክፍል አልመጣለትም እና የሆነ ድምፅሽን ብቻ ብሎ እግሬ ላይ ወድቆ ያ ሻንጣ ይዞ የሚወጣውን አልኩ። ከዛ በኋላ ግን ያው መቼም በጭቅጭቅም ቢሆን በምንም እንጂ የ art ምናምን የለኝም።
ከዚህ በፊት ሞክረው አያውቁም ነበር?
አላቅም፣ ግን ፍላጎት አለኝ።
አይደለ? ያስታውቃል ማለት ያለው ይሄ አቅሙ እንዳለ ምናምን፣ የሆነ ፍላጎት ከሌለ እኮ አቅሙም ያን ያህል የመምጣቱ ነገር የለም። So እርስዎን የመሰለ ተዋናይ ይዞልን መጥቷል ሊባል ይችላል ማለት ነው። እሺ፣ አንተስ ከዛ በፊት ቲክቶክ ከማሚ በፊት ነበርክ ይመስለኛል እና እስኪ እንዴት ነበር፣ መቼ ነበር የጀመርከው? አስታውሰን እስኪ።
እኔ ከ5 ወር በፊት፣ አዎ። ያው ከሰፈር ከጓደኞቼ ጋር ምናምን ነበር የጀመርኩት። ያው እየተሻሻለ ሄደ ቪዲዮ ምናምን። ከዛ ማዘሯ ያው ሳትፈልግ ያው እንደነገረችሽ አንድ ወር የዘጋችኝ። በቃ ድንገት ገባች። በቃ ተቀባይነት አላት በጣም ማለት ነው።
በጣም።
አዎ። እሱን በማየት ሌላ አንድ ቪዲዮ አሰሯት ማለት ነው። የ12ኛ ክፍል ውጣ የሚለው ማለት ነው።
ከአንድ ወር በኋላ ማለት ነው። ከአንድ ወር መዘጋጋት።
ከዛ እሱም በጣም ሄደ። መስራት አለባት በቃ ብዬ ጨክኜ በጣም አወራኋት ምናምን። አላመነችም። እንደዛም ግን በቃ በጣም ብዙ ሰው ቤተሰብ በቃ ሁሉም በቃ ወንድሜ ምንም እህቴ ምናምን እንትን ሲሏት በቃ መስራት ጀመረች። በቃ በጣም ተቀባይነት አግኝታለች።
I know፣ አንድ ላይ ነው እንጂ ያገኛችሁት ሁለታችሁ።
አግኝታ እሷን ነው more የሚወዳት።
I know፣ እናት ምንም ጥያቄ የለውም። ማሚ እንግዲህ ቲክቶክ ከሰሩ በኋላ ሰፈር ውስጥም ሊሆን ይችላል ምን ሰፈር ከሰፈርም አልፎ በጣም ብዙ ሰዎች ናቸው ያወቁት እና ዝናን እንዴት አዩት? ምን ይላሉ የሰፈር ሰዎች?
ሲያዩኝ ይደነግጣሉ። የማያውቁኝ የት ነው የማውቃት አይነት ነገር። አንድ እንደውም መንገድ ላይ በመኪና አስቆማ ማዘርዬ የት ነው የማውቀው ስትለኝ ይኸው ዛሬ አወቅሽኝ። አይደለም አይደለም በደንብ ነው የማውቀው ስትለኝ አይደለም ምናልባት ይሄ ቲክቶክ የሚሉት ነገር ታይ ይሆን ስላት አሁን ገና መጡልኝ አለች። እና እንደሱ እንደሱ ነው።
በጣም አሪፍ። አንድ ቪዲዮ ከሰራችሁት ውስጥ ተመልክተን እንመለስ።
እሺ።
እሺ። ማዘሯ ምሳ የለም እንዴ?
እስቅርፓፕ ነው።
እስቅርፓፕ?
ኡቭ ነው፣ ኡቭ ነው።
ውብ ነው።
እስቅርፓፕ እስቅርፓፕ ኡቭ ነው።
ከየት ደግሞ አመጣችሁ ይሄን ቋንቋ?
ይሄ የሆነ ሰሞን መጥቶ የነበረ trend ነው አይደለ? አሁን ትንሽ ቀዝቀዝ ብሏል መሰለኝና ይህንን ቪዲዮ ሳየው የምር ነው የምላችሁ like በጣም ነበረ የተዝናናሁበትና በዚህ አጋጣሚ በጣም እናመሰግናለን ለማለት ፈልጋለሁና እስኪ እንደው ማለት የሆነ ስራ ስንሰራ የሆነ ቀን አለ፣ የሆነች አንድ ቀን አለች እና የሚሳካበት ቀን እንደው በእናንተ ደግሞ ቲክቶክ ሰርተህ ለምሳሌ አንተ መቼ ነው viral የሆነበት ቀን ታስታውሰዋለህ ብዬ አስባለሁ እና እንዴት ነበረ ስሜቱ?
Viral የወጣበት ቀን በጣም የወጣው መሰለኝ ውጣ የሚለው ቪዲዮ ማለት ነው።
Okay።
አዎ። ከዛ እሱን ከሰራን በስንት ደቂቃ ውስጥ ነው፣ እኔ እንደሳ ሆኖልኝ አያውቅም ነበረ like ኡም ምኑ view ም። ከዛ በስንት ደቂቃ ውስጥ ነው 10,000 የሆነ ቦታ በቃ ደርሰን እንደመጣን check ሳደርገው 10,000 ምናምን like ወዲያው ማለት ነው። በቃ በደቂቃ ውስጥ አዎ።
View በዚህ like ታስታውሰዋለህ ምን ያህል እንደሆነ? 10,000 K ሲሆን like ሲሆን በጣም ብዙ view ሲኖረው ይመስለኛል እና
አዎ። በስንት የሆነ የዛን ጊዜ ስለሆነ የፈተና ጊዜ ስለሆነ ሰው በቃ ይሄ እንትን ነው ብለው ስንት ነበረ ወደ 100,000 ምናምን በዛ ደቂቃ ውስጥ ማለት ነው።
Yeah, okay።
ወዲያው ነው viral የወጣው እሱ ቪዲዮ።
ምን አይነት ስሜት ነበረው ስታየው?
ደስ ይላል በጣም።
ከዛ በኋላ ነው የወሰንክበትም ማለት ነው ከ mother ጋር በቃ መስራት አለብኝ ግዴታ ብለህ ያሰብከው ነው ወይስ ከዛ በፊትም የነበረ ቪዲዮ ነበር?
ከዛ በኋላ ነው በጣም እንትን ያለው ማለት ነው።
በጣም ጥሩ። እስኪ እንደው ማሚዬ እንግዲህ እያየነው እንዳለ ነው acting ላይ በጣም ጎበዝ ነዎት እና እንዴት ነው ከዚህ በኋላ ወደ ፊልሙ አሁን ቲክቶክ ላይ እንደ ፊልም like short ነገሮችም ስለሆኑ ወደፊት ወደ ፊልሙ የመግባት ሀሳብ አለ?
እኔ እንጃ። እኔ ልጁን ለመርዳት እንጂ እንደዚህ አይነት ዓላማ የለኝም። ባገኝ ግን እሞክረዋለሁ ብዬ አስባለሁ።
አሁን ለምሳሌ ማሰራት የሚፈልጉ ሰዎች ምናምን ቢኖሩ ዝግጁ ኖት ማለት ነው?
እሞክራለሁ።
ይመስለኛል። በእርሶ እድሜ ላይ ያሉ ሰዎች ቲቪ ላይ ያሉ ፊልም ላይ ያሉ ብዬ አስባለሁኝ እና like እሷን ብሆን እንደሷ አይነት እንደሷ አድርጌ እሰራዋለሁ አይነት እሳቤ አይመጣቦትም? ሰው አስተያየቱ ቆንጆ ነው acting ኦት ምናምን ሲል።
ነፍሷን ይማረው የዘነበችን እወድ ነበር። ደስ ትለኛለች በእውነትም።
ሰርተውበት አይቻለሁኝ አይደለ ቪዲዮ?
አዎ፣ በቃ እሷ ደስ ስለምትለኝ ያው የእሷን act እንደምንም ለማምጣት እደፋደፋለሁ።
በጣም ጥሩ። ኬኩ ስንተኛ ልጅ ወስደው?
ሁለት ልጅ ነው ያለኝ፣ አንድ ሴት አንድ ወንድ።
ሁለተኛ ልጅ ነው።
አዎ።
ምን አይነት ባህሪ ነው ያለው? እንደው እንደ እናት እስኪ ግለጹት ኬኩን። ተመልካቾች ስለሚያደንቁትም ማወቅ ይፈልጋሉ ስለ ባህሪውና።
ጥሩ ነው። ትምህርቱ ባይሆንለት በዚህኛው ደግሞ ለመጣጣር ይሞክራል። ይሳካላት ብዬ እኔም ገብቻለሁ። ይሳካለት ደስ ይለኛል።
Of course አሁን almost እኮ ወደ መሳካቱ ነው። Social media ትልቅ ጥቅም ነው ያለው በነገራችን ላይ አሁን አሁን ላይ እና ያግዙት፣ ይበርቱ፣ እኛም እንጠብቆታለን ነው የምንለው። እስኪ ለወጣቶችስ ምን የምትላቸው ነገር አለ? ከጊዜ አጠቃቀም አንጻር ተማሪዎች አሁን በጣም ቲክቶክ ላይ እየመጡ ስላሉ ምን ቢያደርጉ ጥሩ ነው ብለህ ታስባለህ?
ጊዜ ይኖራል። እኔ አይኖርም ብዬ አላስብም። ትምህርት ይገፋል ብዬ እንትን አለ ሁሉንም የሆነ መስጠት ነው የሆነ time ማለት ነው። እንደሱ ማስኬድ ነው ያለባቸው። እንደዚህ ሰበብ ምናምን እያደረጉ ራሳቸውን የሚገሉትና በቃ ቀን አንድ ቀን ዋጋ አላት።
እውነት ነው።
ስለዚህ ያው መጠቀም ነው ሰዓታቸውን።
ቀናቸውን አቻችለው መጠቀም አለባቸው። ለትምህርት የሚሆን ጊዜ ሌላ አለ፣ ለዚህኛው ለ social media ው የሚሆን ደግሞ ሌላ ጊዜ ስላለ ማለት ነው። እስኪ ኬኩ ይሄ ለሁለታችሁም የሚሆን ጥያቄ ይመስለኛልና ከእናት ጋር እንደዚህ እንደ friendly ሆነ ለመስራት በጣም የተለየ አይነት ቅርርብ ያስፈልገዋል ብዬ አስባለሁ እና especially እኛ ሀገር ላይ የሆነ በጣም ፍቅሩ አለ ምናምን፣ ግን ይሄ በጣም አለ አይደለ friendly መሆኑ ነገር ትንሽ ይቀራል ብዬ አስባለሁ እና እንዴት ነው ቅርርባችሁ፣ አቀራረባችሁ እንዴት ነው intimacy ያችሁ?
እኔ ልመልሰው?
ሁለታችሁም ያላችሁን ነገር መልስ አንተ።
ሁሌ ሁሌ ከኔ ጋር ነች እናቴ። ያው ሁሌ በቃ ከኔ ጋር ነች። ስንጨቃጨቅም ምንም ስንልም ምንም ስንልም፣ ስለዚህ በቃ ምንም ነገር ለመጠየቅ እንትን አይደለሁም። Free ሆና ነው ያሳደገችኝና በቃ።
እርሶስ ምን የሚሉት ነገር አለ?
ያው ነው የእናትና የልጅ ጉዳይ ነው። እዚህ ላይ ግን ሲቀረጽ ያለውን ጦርነት ብታየው ጥሩ ነበር።
ይሄ እኮ ነው ቅርርቡ ማለት እኮ ይሄ ነው ማለት አለ አይደለ? የሆነች ገደብ አለችን አይደለ?
ሳይመጣለት ሲቀር ያለው ጭቅጭቅ፣ እንዲመጣለት መከራውን የሚያየው ምናምን።
ተመልካቾች ቀለል አድርገው ማየት የለባቸው ማለት ነው። ብዙ ተለፍቶበት ነው እኛን ለማሳቅ የሚደርሰው።
እስኪ እንደው ልጅን ነፃ አድርጎ ከማሳደግ አንጻርስ እንደው ምን የሚሉት ነገር አለ ከልጅ አስተዳደግ ጋር ተያይዞ?
ልጆቹን ተጽዕኖ አለማድረግ፣ በሁሉም ነገር ተጽዕኖ አለማድረግ፣ ወደ ትምህርት እንዲያዘነብል እሞክራለሁ። ካልሆነ ደግሞ እንግዲህ ምን ታደርጊያለሽ? ፍላጎቱን አለመገደብ፣ እንደሱ እንደሱ አድርጎ ቢያሳድጉ ጥሩ ነው።
የሚፈልጉት ነገር ላይ እንዲገፉ ማድረግ ማለት ነው። አንድ ቪዲዮ ተመልክተን እንመለስ።
እሺ።
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም?
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና እሺ።
ተነስ ተነስ፣ ቁጭ በል።
እሺ። እሺ።
በጣም ቆንጆ ቪዲዮ ነበረ አይተን የተመለስነው እና እንደው ከሰሩት በኋላ ያለውን ነገር ብዙ ጭቅጭቆች፣ ብዙ ነገሮች አሉ እያሉኝ ነበረና እንዴት ነው ተሰርቶ edit ተደርጎ ካለቀ በኋላ ሲያዩት ምን አይነት ስሜት አለው?
እኔ ነኝ የሰራሁት እላለሁ።
አይደለ?
እኔ ነኝ የሰራሁት። አንዳንዴም ፍርስ ብዬ ስቃለሁ። በተለይ ሳይኖርህ አትሳቅ ብዬ ገባ ስቄ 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 ጨርሼ ነው።
ራስዎት መልሰው ይዝናኑበታል ማለት ነው ሲያዩት። በጣም ቆንጆ። እሺ ተመልካቾቻችን ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። እንግዲህ ማዘርም ሲነግሩኝ እንደነበረው ላንተ ብለው ነው እንደዚህ አይነት ሙያ ላይ የገቡትና እስኪ ለእናትህ ምንም ባያደርጉ እንኳን እናቶች ያው እናቶች ናቸው። በእርግጥ ግን ያው ዋጋም እየተከፈለልህ ስለሆነ ማለት ነውና እስኪ ለእናትህ ያለህን አክብሮት፣ ፍቅር በደንብ ግለጽላቸው በአደባባይ።
ቃላት አይገልጸውም፣ ግን ያው በጣም ነው የምወዳት፣ በጣም ነው የማከብራት። ያው ለእኔ ብላ ቲክቶክ ውስጥ ብገባ ያው ወዳው እየሰራች ነው። ያው በትንሹ እያሳዩዋት ነው። በደንብ ደግሞ አሳያታለሁ። ወደፊት ብዙ ነገር አደርግላታለሁ። በቃ በጣም ነው የምወዳት።
እሺ ማሚዬ፣ እስኪ እንደው የእርስዎን የወጣትነት ጊዜና አሁን ላይ ያለንበት አለ አይደለ? እሱን እስኪ አነጻጽረው ይንገሩን እስኪ በፊት የነበረውን በእርስዎ በወጣትነት ጊዜ የነበረውና አሁን የነበረውን ልዩነቱን ያለውን ነገር እስኪ ያጫውቱ።
በእኔ በወጣትነት ጊዜ ጊዜው በጣም ጥሩ ነው። መቼም በርትቶ የተማረ ቦታ ያገኛል፣ ይሰራልም። በአሁኑ ሰዓት ግን ደክመውም ለፍተውም የማይሆን እየታየ ነው እና የአሁንና የድሮ በጣም ልዩነት አለው። በእኛ ጊዜ እንግዲህ በእኔ ጊዜ ወጣቶቹ ይሄን ያህል ብዙ እንትን አይሉም። በአሁኑ ጊዜ ግን ከኑሮ አንጻር ወጣቶቹ ስታያቸው ደጅ ላይ በጣም ነው የሚሰሩት፣ ይሰራሉ፣ ጎበዞች ናቸው። እንዲበረታቱ ባለበት ወረዳም ባለበት አካባቢያቸውም የሚያግዛቸው ቢያገኙ ብዙ ልጆች ሲለፉ ሲደክሙ ያለሁኝ እና የኛ በቤተሰብ ላይ ነው እኔ በበኩሉ ያሳለፍኩትና አላቀውም። አሁን ግን ዝም ብዬ ስወጣ ሳያቸው በጣም ነው የሚደክሙት ለራሳቸው ራሳቸውን ለማገዝ ራሳቸውን ብቃት ሊያበቁ የሚጥሩ ልጆች አሉ።
ስለዚህ የኑሮ ውድነቱ የስራ ባህላችንን እንዲያድግ አድርጎታል ማለት ነው።
አዎ፣ በኑሮ ምክንያት ነው። በኑሮ ሲከፋ ነው። ዛሬ አንድ ልጅ ሴት ልጅ ቤት ውስጥ ቁጭ ብላ አትቀመጥም። ቤት ትከራያለች። ያንን የቤት ኪራይ ለመክፈል የምትሰራው አንዴ ቡና፣ አንዴ ቺፕስ ምናምን ምናምን በመስራት ራሳቸውን ይችላሉ። ይሄ ያስደስተኛል።
እሺ ማሚዬ፣ አሁን እኛ በቲክቶክ ነው የምናውቀውት እና ከቲክቶክ ውጭ ያለው ስራዎት ምን ይመስላል? ምንድን ነው የሚሰሩት?
እኔ በፌዴራል manufacturing ሰራተኛ ነኝ።
የስጋጃ ባለሙያ ነኝ። የመንግስት ሰራተኛ ነኝ። ልጄን ለማገዝ ነው እዚህ ውስጥ የገባሁት። ይኸው ነው።
ከዛ በኋላ ግን ወደውታል አይደለ? ከዛ የሰውን አይደለ?
ሱስ እንደ ሱሳ ሳላየው ማለፍ አልችልም።
በጣም ጥሩ። አንድ ቪዲዮ ተመልክተን እንመለስ።
በወቅቱ የቤት ኪራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስ።
ኧረ የሚገርም ነገር! አንድ ፍሬ፣ አንድ ፍሬ፣ አንድ ፍሬ እንዴ! ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
ሁለታችሁ ብቻ አይደለም ይመስለኛል፣ ጎረቤቶች ምናምን ጨምራችሁ እየሰራችሁ ነገር ነው አይደል?
አዎ።
እንዴት ነበረ እስኪ እነሱ ሳስቸገሩ ወይስ like በጣም ደስተኞች ነበሩ ስትጋብዟቸው እንዲሰሩ?
ያው ደስተኛ ናቸው።
እነሱ ወጣቶችም ስለሆኑ ምናልባት ላይከብዳቸው ይችላል ብዬ አስባለሁ።
አዎ ደስተኛ ነበሩ። ያው ጠየቅናቸው፣ ያው በፈቃደኝነት ነው የሰሩልን። የምር ነው የሳቀችው። እንደውም አንዷ ወጥታ ክትክት ነው ያለችው ነጠላውን ለብሳ በቃ።
እንግዲህ ቲክቶክ ላይ ነው አንተንም የምናውቅህ እና እንደው ምናልባት ከቲክቶክ ውጭ የተለየ ሙያ አለህ?
ከቲክቶክ ውጪ ኳስ እጫወታለሁ። ኳስ ሞክር ነበር በጣም። ኳስ በጣም የምወደው ነገር ነው። እኔ እንደውም ልጅ እያለሁ ኳስ ተጫዋች ነበር መሆን የምፈልገው። ያው በ fun ም ምናምን በቃ ብዙ ሰው ስለማስቅ ምናምን ምናምን እስቲ ይህን ነገር ብሞክረው ምናምን ብዬ ቲክቶክ ስሞክረው ነው የተሳካው ነው። ያው ጎን ለጎን basket ደስ ይለኛል በጣም።
እንግዲህ ብዙ ጊዜ ቲክቶክ የሚጠቀሙ ሰዎች ወደ ፊልሙ የመግቢያ መንገድ አድርገው ያዩታል እና አንተ እንዴት ነው ወደፊት ወደ ፊልሙ የመግባት ሀሳብ አለ? ፊልሞች የመስራት፣ ድራማዎች ምናምን?
ፊልም አሁን እየተጠየቀ ነው። ማዘሯም እየተጠየቀች ነው። ያው የእሷ እንትን እየተጠበቀ ነው። እሷን ነው እስካሁን እንትን ያሏት። ያው እኔም እንትን ብል እሞክራለሁ። በ fun ዙሪያ ያው ትወና አይከብድም፣ ከድሮ ጀምሮ ስለምንሞክር አሁንም እንደምንታየው ነው እንሰራለን ብንጠየቅ። የሆነ short short ነገር፣ የሆነ fun የሆነ ነገር ዩቲዩብ ላይ እንደሱ እንደሱ አስባለሁ። ወደፊት ዩቲዩብ የለንም፣ እንከፍታለን፣ ግን አዎ እንደሱ አስባለሁ። ግን cast የሚያደርገን ሰው ብናገኝ አዎ እንሰራለን እንጂ አሁን more ፊልሙ ላይ አይደለንም።
እንግዲህ ወጣቶች በጣም በአጭር ጊዜ ውስጥ ነው ያንተ ቲክቶክ viral የሆነው፣ almost 5 ወር ምናምን ያልከኝ ነበር እና በዛ ጊዜ ውስጥ 200,000 follower ቀላል አይደለም እና እንደው ምን ቢያደርጉ ጥሩ ነው ብለህ ታስባለህ እንዳንተ viral እንዲሆንላቸው ቪዲዮቸው?
ለጀማሪ TikToker እኔ የማስተላልፈው መጀመሪያ content ኣቸው አሪፍ ሊሆን ይገባል። ያው ሰው ውስጥ ሊገባ ይገባል። ይሄ ህዝብ ያው እንደ ህዝብ እንደ በቃ እንደ ቀለሙ መሄድ ነው ያለብሽ፣ እንደ ህዝቡ ማለት ነው። ያው ደግሞ ሁለተኛ ያው በቃ አሁን TikToker ስትሆኚ ብዙ ነገር ትቸገሪያለሽ፣ ካሜራ ምናምን። እኔ አሁን በጓደኞቼ ምናምን ነው የምሰራው፣ still ነው ማለት ነው። እና ያው እሱ ነገር እንትን አይበላችሁ የሰው ምናምን፣ በቃ በራሳችሁ እስክትቆሙ light ኡም ምኑም ምኑም በቃ በምንም መስራት ነው ያለባችሁ። በቃ እሱን እላለሁ። በቃ እና ደግሞ አንዳንድ comment ኦች አሉ። አሁን ቲክቶክ በቃ አንድ TikToker ሲጀምር በጣም መጥፎ መጥፎ comment የሚሰጠው ሰው አለ እና ያ በቃ ተስፋ ሊያስቆርጠው ይችላል። የሆነ ነገር በጣም መጥፎ መጥፎ commenter ኦች አሉ እና በቃ ያ ነገር እንዳይዛችሁ ነው የምለው። ምንም በቃ እንደ ሊያበረታችሁ ነው የሚገባው ማለት ነው። በቃ እየሰራችሁ እንደሆነ እሱ ማሳያ ነው እላለሁ። አንድ ሰው በቃ አንድ ቪዲዮ አሁን ዝም ብለሽ በቃ ዝም ብሎ ምንም comment የሆነ ነገር በቃ እየሰራሽ አይደለም ማለት ነው። ሰው ካልሰደበሽ ወይ የሆነ ነገር ካልገሽ። አሁን እኔ ከማዘሯ ጋር ምናምን ስለምሰራ ነው እንጂ ያው love አለው ለእሷ፣ comment ኡ እንደዛ ነው እንጂ አሁን እኔ ብቻዬን ምናምን ብሰራ የሆነ ነገር ብል የሆነ ነገር አታጭም comment ላይ። በፊትም ነበረ። በቃ እየሰራሽ እየተንቀሳቀሳችሁ ነው ማለት ነው። ከተሰደባችሁ ወይ የሆነ ነገር content ኣችሁን ማሳመር ነው።
እና በቃ ተስፋ ምናምን የሰው ንግግር አትስሙ፣ ይቅርብህ። ይሄ ቲክቶክ ሲጀመር በቃ ይሄ በቃ የሰው ነገር ማስወገድ ነው። በቃ ይሄ ያለ አይደለ ሰው ምን ይለኛል፣ ሰው እንደዚህ ሰው ምን ይለኛል፣ እሱ ነገር በቃ አስወግደሽ የሰው ነገር በቃ እንትን ብለሽ የምትጀምሪው ነገር ነው ቲክቶክ። አሉ አሁን አንድ post ካደረጉ በኋላ ኧረ ሰው ምን ይለኛል ይሄን ብለው በቃ hide የሚያደርጉት ማለት ነው። እና እሱን ነገር ማስወገድ አለባቸው አንደኛ ደረጃ በቃ እሱን አስተላልፋለሁ። በቃ እንድጠነክሩ ነው የምለው።
በጣም ጥሩ። ሰዎች ሊደግፉም ሊነቅፉም ይችላሉ። አንተ ግን ሁለቱንም አቻችለህ መሄድ ነው።
ሁለቱንም አቻችለሽ ነው። አዎ።
እሺ፣ እስኪ እንደው ቪዲዮ ሰርታችሁ ስትለቁ የተለያዩ አይነት comment ኦች ይሰጣሉ እና እንደው ካዝናኗችሁ ሊሆን ይችላል ወይ ደግሞ ቅር ካሰኟችሁም ምን አይነት comment ኦች አሉ? እስኪ እንደው የተወሰነ አንድ ሶስት ብትነግሩን ደስ ይለናል።
በጥሩ ጥሩ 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 ብዙ አለ። አንዳንድ ጊዜ ደግሞ ማዘሯ ልጁ ወደ ሰይጣን ቦታ እየመራሽ ነው፣ ወደ ቤተ ክርስቲያን ብትሄጂ አይሻልሽም የሚሉም አሉ። እኛ ከቤተ ክርስቲያን አንቀርም፣ ግን እቺ ትንሽ ወጋ ታደርጋለች። ሌላው ግን በጣም ጥሩ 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 ነው የሚሉት እነሱን በመያዝ ነው እኛ የተራመድ ነው። እኔ በበኩሌ ይሄኛው ሊሰብረኝ ሲል ያኛው ስለሚደግፈኝ ነው የምቆመው እንጂ አስተያየት እንደ ልብ መስጠት አለ፣ ይሰጣሉ።
እንደው ምን ይላሉ? አሁን ቶሎ የሚሰበር ሰው አለ። Comment ትንሽዬ ትንሽዬ ነገር negative ነገር ሲሰጥ ቶሎ ተስፋ ቁርጥ የሚያደርጉ ሰዎች አሉና እንደው መጥፎ comment ለሚጽፉ ሰዎች ምን አይነት መልእክት አለዎት?
ባይጽፉ ራሳቸው እኮ ቢሰሩት ይሄን ነገር ያገኙታል።
ልፋቱ
ቢሞክሩ ይስሩ ባይ ነኝ እኔ። ቢሞክሩት እነሱም የሚሰጣቸውን comment ይዘው አሀ ለካ እዛ ጋ የሰጠሁት comment ትክክል አልነበረም ብለው ሊያስቡ ይችላሉ። እነሱ ካልሰሩ ግን ቁጭ ብለሽ መሳደብ ግድ ይላል። ምክንያቱም አታውቂውም።
ልፋቱ ስለማይታወቅ ነው።
አዎ፣ ይሄ ነው።
አዎ፣ በጣም አሪፍ። የሚሰራ ሰው አይሳደብም። በእርግጥ ልክ ነው። እስኪ አንተስ የምትጨምርልን comment አለ?
ብዙዎቹ ለማሚ ነው። ማሚ ፖፕ ስሞክ ይሏታል። ሌላ እና በቃ አረብ ሀገርም ውጪ ምናምን ያሉ ሴት ልጆች ምናምን አሉ እና በቃ እናንተን ሳያችሁ ምናምን በጣም በቃ ልቤ እንትን ይላል። እናቴ በቃ ትናፍቀኛለች ምናምን መጥቼ በቃ እንትን ብላት ምናምን ይላሉ እና እንደሱ እንደሱ comment አሉ።
እሺ ተመልካቾቻችን፣ ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። አሁን ደግሞ ምንድን ነው የምናደርገው? ጨዋታ ይኖረናል። ጨዋታ ምንድን ነው የሚሆነው? እንደምትመለከቱት ቃሪያ ሚጥሚጣም ተዘጋጅቶልናል። የድሮ ፎቶዎችን አንተን ነው የምንጠይቅህ፣ የድሮ ታዋቂ ሰዎችን ማለት ነው። የአሁኖቹን ደግሞ ማሚዬን ነው የምንጠይቀው። So ምንድን ነው የሚሆነው? ማሚ ጥያቄውን ካልመለሱ እኔ ቃሪያ በላለሁ፣ ከመለሱ ደግሞ አንተ ትበላለህ። በተቃራኒው ደግሞ ያንተን ጥያቄዎች ከመለስክ እኔ ቃሪያ በላለሁ፣ ካልመለስክ ደግሞ አንተ ትበላለህ ማለት ነው። ጨዋታው እንደዚህ ነው። ዝግጁ ናችሁ? ማሚዬ ታግዥኛለሽ ብዬ ተስፋ አደርጋለሁ ቃሪያ እንዳልበላ። እሺ፣ ወደ ፎቶ እናልፋለን። ከአንተ ነው ጥያቄያችንን የምንጀምረው። በምስሉ ላይ የምትመለከተው ፎቶ የማን ፎቶ ነው? በጣም ተወዳጅ ዘፋኝ ነች። አሁን ላይ ነፍሷን ይማር በህይወት የለችም። በክራር ነበረ የምታቀነቅነው። ማን ትባላለች?
አስናቀች።
በጣም ጎበዝ ነህ ማለት ነው። ዘፋኝ ስለሆንክ ነው ያወካት? ምንድን ነው?
አዎ፣ ዘፈኖቿን እሰማለሁ።
አዎ፣ ጥሩ። So ሚጥሚጣዬን እኔ enjoy ላድርጋ። በእውነት አታውቃትም ብዬ ነበረ። Anyways
ቀንሹ።
አያችሁ፣ እናት ሲኖር ሌሎች ቲክታከሮችም ተማሩ ከዚህ እኮ።
በደንብ ነው እንጂ እንዴ እኔስ
አይደለም የጨጓራ በሽተኛ እኮ አለ።
እሺ
ውሃ ፎት በይበት።
እሺ። በእውነት ማሚዬ አመሰግናለሁ።
አሁንም ተሳሳቺና በደንብ
ከማሚ ተማሩ አዘኔታን። እሺ ወደ ማሚ ጥያቄ ነው የምናልፈው።
እንድትሳሳቺ
ስነ ስርዓት ያዝ።
ማሚዬ የእርሶ ጥያቄ ነው አሁን። በምስሉ ላይ የሚመለከቱት ፎቶ ማን ይባላል?
እንድትሳሳቺ።
ቴዲ አፍሮ።
ምንም ማድረግ አይቻልም።
ተሳሳች ብዬሽ የለ እንዴ?
ለአንተ ስል ብሳሳት ጥሩ ነበር፣
ግን እያወቁ
ግን ደግሞ እሷ ሚጥሚጣ በልታ አንተ ለምን ይቅርብህ?
እንደሱ ነው።
አዎ።
እንጂ አድርግ ወይ ሚጥሚጣ ወይ ቃሪያን ምረጥ።
Okay፣ መርጬ ነው።
አዎ፣ ለመጀመሪያ ማለት ነው።
እሺ።
ከዛ በኋላ
ሚጥሚጣውን አቀብኝ።
ይኸው።
ኧረ እንዳታበዛው፣ ኧረ።
እሺ።
አይ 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 በቃ።
በቃ።
አዎ። እኔ ማሚ አይደለሁም።
እንስራሽን ይሄ ቆይ ወይ ይቻላል።
እንትን እንዳይልክ እንዳታወራ። አይዛ delicious የምትለው ይመስለው ግን ያጣጣምኩ ነው ይመስለው። እሺ፣ ወደ ቀጣዩ ፎቶችን ዝግጁ ነህ?
ዝግጁ ነኝ።
በምስሉ ላይ የምትመለከተው ፎቶ ማን ይባላል? በእርግጥ ያን ያህል አላከበዱብህም፣ ግን ይሁን።
የመቼ ዘፋኝ የምን?
የድሮ ዘፋኝ ነው። የድሮ ዘፋኝ ነው። በጣም ተወዳጅ። እኔ በግሌ በጣም ነው የምወደው። በጣም ብዙ በሚጠበቅበት ሰዓት ብዙ ስራዎችን መስራት ባለበት time ላይ ነው ያጣ ነው ማለት ነው። So ይህን እንደ hint ከሰጠው ደግሞ እንደ ዘፋኝ ግዴታ ማወቅ አለብህ ይህን ሰው።
አቀብኝ።
ምን ነው?
እንደ hint እንዲሆነ የስሙን መጠሪያ ያገኘው ከአንድ የአሜሪካን ፕሬዚዳንት ነው። አልመጣልህም?
በቃ።
ማሚ የሚመልሱት ይመስለኛል ይሄንን ጥያቄ።
ምኑን? ኬኔዲ መንገሻ።
ኬኔዲ መንገሻ። በጣም ቆንጆ ሰው።
እስቲ ብላ።
አረ ቃሪያ አይደለም አሁን ሚጥሚጣ።
አይ ቃሪያ ቃሪያ
ነው። እኔ ማሚ ያዘዘች ከኔ በተሻለ ደግሞ አዎ።
ቃሪያ ቃሪያ።
እኮ ግማሽ ነው በላው ሙሉን አይደለም።
እስኪ እያየን።
ጆሮ እንዲሰራ ነው ቃሪያ ብላ ነግሬ ነበር። ተንሾካሹኬ ነበር።
የትኛው ይሻለኛል?
መርጠህ ደስ ያለህን።
እንግዲህ አተነካካው አንዱን ብላ።
Wow!
ዋ ዶልሽ።
ታሽጎ መች
ማስታወቂያ እንዲያሰሩኝ የቺፕስ እንትኖች።
የቃሪያዎቹ ያቃጥላል።
ቢት ፈጠርኩ።
እንዴ enjoy ማድረግ።
ወንድ ልጅ ግን አይ።
ወንድ ልጅ ቆረጠ። እሺ።
ቆረጠ።
ስትጨርስ ነው ወንድ ልጅ ቆረጠ የሚባለው።
ግማሽ አይደለም ግማሽ አይደለም የምበላው።
እንደ በሙሉ ነው የሚበላው።
አንዴ።
ኧረ እንተዛዘን።
ሰላም ነህ? ሳይ በጣም ሰላም ነህ እና reaction ህን ደግሞ ተመልካቾች ማየት ስለሚፈልጉ ብዙ አንገትህን ባትደፋ ጥሩ ነው። ችግር አንገት ያስደፋል ቢሆን ግን
እንደዚህ ደግሞ
የመጀመሪያው ሰው ነው ባይዘው ቃሪያ እየበላህ እየጨፈርከው። እሺ።
ኧረ ይብቃኝ።
ጆሮዬ ላይ መጣ።
ተቃጠልኩ እኔ።
ይበቃል። እሺ ይበቃል።
ጆሮዬም ጋር።
አይዞህ። እሺ ወደ ቀጣይ ፎቶ ጥያቄያችን እንለፍ። ዝግጁ ነህ ወይስ ትንሽ ታርፋለህ?
ዝግጁ ነኝ።
እያቃጠለ። እሺ ማሚዬ፣ ይሄኛው የእርስዎ ጥያቄ ነው። በምስሉ ላይ የሚመለከቱት ፎቶ ማን ይባላል? እንግዲህ በጣም በጣም ዝነኛ የሆነ
የመጨረሻሽ ነው። ይሄን ብትመልሽ።
ልጅ ሚካኤል።
Yes.
እችን ብላት።
መቼ ነው ዘፈኑን ሰምተሽ የምታውቂው?
ግብዣው ራሱ ማለት ነው።
እችን ጨርሳት በቃ።
አሁን መምረጥ እኮ እችላለሁ።
ይሄ ይሻላል።
አይ አትችልም።
አልችልም፣ መምረጥ አልችልም።
ይሻላል። አዎ።
ጨርሳት። ምንም
እንገናኝ፣ ቤት እንጨርሳለን።
አይ ብለው ምንም አይደል። ወንድ ልጅ አይደለ?
እንዴት እንደሚያቃጠል እኮ።
ይሁን አንዴ።
ተመርጦ ነው የሚመጣ።
አንድ ጉረስና ባይሆን
ማያቃጥል ማያቃጥል በሚለው ብያዝ ጥሩ ነው። ብዙም by the way አላቃጠልህም ያን ያህል።
አረ በጣም ነው የሚያቃጠለው። ማርያምን።
ሙሉ ነበር የሚቻለው፣ ያው ከማሚ ፊት ስትቃጠል ላለማሳየት ነው።
ግማሿን ብላና።
ተፈረደብኝ።
አዎ።
Are you sure?
ኧረ መሽቷል። ኧረ መሽቷል። በላ አድርግና እንሂድ።
እሺ።
አዎ፣ እንዴ።
አንድ ልጅ ቆረጠ።
ቤት እንጨርሳለን።
እሺ። አይዞህ ወንድሜ።
በቃ አለቀ እኮ ያ።
በቃ አዎ።
በቃ
ይበቃል።
ልታወጣ ነው እንዴ ማይኩን? እሺ አይዞህ። እንዴት ነው?
ሞቻለሁ ሞቻለሁ።
ቀጥልበታ፣ ድምፅ አይደለ? እሺ ተመልካቾቻችን ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። እስኪ እንግዲህ ጨዋታችን ወደ ማጠቃለሉ እየሄድን ስለሆነ ጨዋታችን እንዴት ነበረ?
እኔ አልተመቸኝም።
እንዴት ሊመች ይችላል? የምርን ነው። ከቃሪያ ውጭ ያለው ቆይታችን እሺ፣ ቃሪያው እንዳለ ሆኖ
ከሱ ውጭ አሪፍ ነው።
ማሚስ እንዴት ነበር? ወደዱት ጨዋታችን?
ጥሩ ነው። ጨዋታው በሙሉ አስተማሪነት ያለው ብዙ መልእክት ለማስተላለፍ የሚቻልበት ጨዋታ ነው። ደስ ይላል።
በጣም ቆንጆ። እስኪ ወደ ማጠቃለሉ እየደረስን ስለሆነ ጨዋታችን ማመስገን የምትፈልጉት ወይ ደግሞ ማስተላለፍ የምትፈልጉት መልእክት ካለ እድል ልስጣችሁ።
መጀመሪያ ጓደኞቼን፣ በጣም ጓደኞቼን፣ ወንድሞቼን፣ በቃ ቤተሰቦቼን፣ ይበልጥ ደግሞ እኚህን ሴትዮ በጣም ነው የምታመሰግኘው ጋር ነው።
ጥሩ። እሺ ማሚስ?
እኔ ያው መቼም ወደዚህ ውስጥ የከተተኝ ይሄ ልጅ ነው። እሱኑ ላመስግነው አይሻልም?
ጥሩ። እኛም ጥሪያችንን አክብራችሁ መታችሁ ቆንጆ ቆይታ ስለሰጣችሁን በጣም አድርገን እናመሰግናለን። እሺ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። በነገራችን ላይ ይህንንና ያለፏችሁን ፕሮግራሞች በዋው ቲዩብ ማግኘት ትችላላችሁ። እንደዚህ ያዘነጠችኝ ጄሪ ፋሽን ነች። የዛሬን አበቃን። ሰላም ሁኑ።